ሰላም ጤና ይስጥልን፣ እንዴት ናችሁ? ዛሬ ደግሞ የምናየው የኪንታሮት ህመምን ይሆናል። የኪንታሮት ህመም በታችኛው የትልቁ አንጀት ፊንጢጣ አካባቢ ያለውን የደም መልስ የደም ቧንቧዎች በሚያብጡበት በሚቆጡበት ወቅት የሚከሰት ህመም አይነት ነው። የኪንታሮት ህመም ሰገራ በሚወጣበት ወቅት ሊያምጡ ወይም በፊንጢጣ በታችኛው የትልቁ አንጀት አካባቢ ባሉ የደም ስሮች ላይ እንደ እርግዝና፣ ሌሎች ጭነቶች ሊፈጠሩ የሚችሉ ነገሮች በሚኖሩበት ወቅት የሚከሰት ነው። ኪንታሮት በታችኛው የትልቁ አንጀት ውስጥ የሚገኝ የውስጠኛው ኪንታሮት ወይም በፊንጢጣ ዙሪያ ባለው ቆዳ ስር የሚታይ የውጨኛ ኪንታሮት አይነት በመባል በሁለት ይከፈላሉ። የኪንታሮት ህመም ምልክቶች እንደ ኪንታሮቶቹ ቦታ የሚወሰን ሲሆን የውስጠኛው የኪንታሮት አይነት ብዙውን ጊዜ የአይን የማይታይ ቢሆንም በሚጸዳዱበት ወቅት ማማጥ ካለዎት የደም ስሮች ሊቆጡ በቀላሉ ሊደሙ ይችላሉ። አንዳንዴ በሚያምጡበት ወቅት የውስጠኛው ኪንታሮት አይነት በታችኛው በመምጣትና በፊንጢጣ ውስጥ በማለፍ ህመምና የመቆጣት ስሜት ሊኖረው ይችላል። የውጨኛው የኪንታሮት አይነት በፊንጢጣ ዙሪያ ባለው ቆዳ ስር የሚገኝ ሲሆን እንደ የደም ስሮች በሚቆጡበት ወቅት ሊያሳክኩ ወይም ሊደሙ ይችላሉ። አንዳንዴ ደም በውጨኛው ኪንታሮት ውስጥ በመጠራቀምና በመርጋት ከፍተኛ ህመም፣ እብጠትና መቆጥቆጥ፣ መለብለብ ሊኖረው ይችላል። በሚጸዳዱበት ወቅት፣ ሰገራ በሚወጣበት ወቅት ከፊንጢጣ የሚወጣ ህመም የሌለው ደም መድማት፣ ይህ ክስተት የመጸዳጃ ሳህን ላይ ወይም ሶፍት ላይ ሊያዩት ይችላሉ። በፊንጢጣ አካባቢ የማሳከክ ወይም የማቃጠል ስሜት ካለዎት፣ በፊንጢጣ አካባቢ ህመም ወይም ምቾት ያለመሰማት ካለዎት፣ በፊንጢጣ ዙሪያ እብጠት ካለዎት፣ የሰገራ ማምለጥ ካለዎት የህመሙ ምልክት ሊሆኑ ይችላሉ። ዛሬ የምናየው በቤት ውስጥ ተዘጋጅተው የኪንታሮት ህመም ሊፈውሱ የሚችሉ በቤት ውስጥ የሚዘጋጁ ውህዶች ይሆናል። አንደኛ ድንች ነው። ድንች በአቅራቢያ ያለውን ፈሳሽ በመምጠጥ ስለሚችል እብጠቱን መቀነስ ይችላል። መጠነኛ ድንች ወስደን መፍጨትና የተፈጨውን ድንች ባበጠው በሚደማው ኪንታሮት ላይ መቀባትና በስሱ ማሸት። ሁለተኛው እሬት ነው። እሬት ቅጠል የተዘጋጀ ጄል ወስደን በተጎዳው ኪንታሮት ላይ መቀባትና በስሱ ማሸት እሬት እብጠቱን የማቃጠልን ስሜት ያስወግድልናል። ሶስተኛው ነጭ ሽንኩርት ነው። 3 የነጭ ሽንኩርት ፍንካች በውሃ ላይ አድርጎ መጣድና ሲፈላ አውርዶ እስኪቀዘቅዝ ካቆዩ በኋላ በቀን 3 ጊዜ በተጎዳው ኪንታሮት ላይ አድርጎ ማጠብ። አራተኛው ካሞሜላ ነው። Anti-inflammatory የሆነ ቅጠል በመሆኑ የማቃጠሉን ስሜት የማስወገድ ኃይል አለው። ጠባሳም እንዳይከሰት የማድረግም ኃይል አለው። የካሞሜላ ሻይ በማዘጋጀት በተጎዳው አካል ላይ በማድረግ በቀን ለተወሰነ ጊዜ መታጠብ። ይህም ዘዴ በተደጋጋሚ ጊዜ መታጠብ፣ ቢያንስ ኪንታሮቱ እስኪጠፋ ድረስ መታጠብ ይኖርብናል። አምስተኛው tea tree oil ነው። በርካታ ጥናቶች እንደሚያመለክቱት tea tree oil ለኪንታሮት በሽታ ፍቱን መፍትሄ እንደመሆኑ ይጠቆማል። የተወሰነ tea tree oil ከተወሰነ ጉሎ ዘይት ጋር በማዋሃድ መጠቀም ይመከራል። 2 ጠብታ tea tree oil ከጉሎ ዘይት ጋር በመደባለቅ የተጎዳውን አካል ላይ በማድረግ ለ2 ጊዜ መቀባት ለውጡን እንድናይ ይረዳናል። የተጎዳውን ኪንታሮት መቀባት እብጠቱንና የማቃጠል ስሜቱን እንዳይኖር ያደርጋል። ሰባተኛው ቪታሚን ኤ ነው። ኪንታሮት በቆዳ ድርቀት የሚከሰት ሲሆን የሚደማውም ለዚህ ነው። ይህን ድርቀት ለማሻሻል የቆዳ ድርቀትን መከላከል ይገባል። ቫይታሚን ኢ ካፕሱሎችን በመጠቀም ድርቀቱን መከላከል ይገባል። ስምንተኛው የፊንጢጣ ንጽህና መጠበቅ ይሆናል። በፊንጢጣ አካባቢ ያለውን ቆዳ በየቀኑ ለመጸዳዳት በሄዱ ቁጥር በቀዝቃዛ ውሃ በመታጠብ ንጽህናን መጠበቅ ይኖርብናል። ሳሙና ችግሩን ስለሚያባብሰው ባይጠቀሙ ይመከራል። ይህን ዘዴ ከኪንታሮት ህመም እንዳለበው ካወቁ በኋላ ችግሩ እንዳይስፋፋ ሁሌም በቀዝቃዛ ውሃ በመታጠብ ችግሩ እንዳይስፋፋ ያደርጋል። ዘጠነኛ በፊንጢጣ አካባቢ እብጠት ካሎት በረዶ ወይም ቀዝቃዛ የሆነ ነገር እብጠቱ ላይ ማድረግ ነው። ይህ ዘዴ ህመሙን ለማስታገስ ይረዳል። ብዙ ጊዜ በእነዚህ ህመሞች በአንድ ሳምንት ጊዜ ውስጥ ከኪንታሮት ህመም ይቀንሳሉ። በሳምንት ጊዜ ውስጥ ህመም ካልተሻሻለ፣ ከፍተኛ ህመም ወይም መድማት ካሎት የህክምና ባለሙያ ፈጥኖ ያማክሩ። ስላዳመጣችሁኝ አመሰግናለሁ። ጊዜያችሁንም ሰጣችሁ ስላያችሁኝ አመሰግናለሁ። ከተመቻችሁ like፣ comment and subscribe ማድረግ ይቻላል።